ሰላም ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት ሰላም፣ ፍቅር፣ መረጋጋት እንመኝላችኋለን። በተለይም ደግሞ በዚህ ጊዜ ከዚህ ጦርነት እንግዲህ እግዚአብሔር እንዲያሻግረን ፈጣሪ እንዲያሻግረን እንለምናለን። በያላችሁበት ይህን ነገርም ደግሞ እንዲያደርግልን እንግዲህ በፈጣሪ ኃይል ሁሉንም ነገር እንማጸናለን። እንግዲህ ዛሬ ይዤላችሁ የመጣሁት ትልቁ ሀሳብ ስለ ድንቅ ሆነች ሴት በተመለከተ ነው። ድንቅ ሴት ማነች ወይም ደግሞ በጣም ምርጥ quality ያላት ሴት ማነች የሚለው ላይ ሀሳብ አደርሳችኋለሁ። ይህንን ሀሳብ እንግዲህ ከቆንጆ ሴት ጋር ባተመሳሰሉ ደስ ይለኛል። እኔ ድንቅ በጣም ብዙ quality ያላት የተለየች ሴት የምትባለዋ ምንድነች የሚለው ላይ ሀሳብ ሰጣችኋለሁ። የግድ እነዚህ ነገሮች ላይኖረን ይችላል። ቢኖረን ግን መልካም ነው። ከነዚህ ውስጥ አንዱ እንኳን ኖሮን ብናሳካው አሪፍ ነው ብዬ አስባለሁ። እንግዲህ የመጀመሪያው በጣም ድንቅ ነች ብዬ የማስባት ሴት ነገሮችን የምታባዛ ነች። ነገሮችን የምታባዛ ስላችሁ ወሬ ማባዛት፣ መጥፎ ነገርም ማባዛት ማለቴ አይደለም። የምታባዛ ስላችሁ መልካም ነገሮችን የምታባዛ፣ ለምሳሌ አንድ ብር ካላት ያን አንድ ብር 10 ብር የምታረግ፣ አንድ ብር ካላት 1000 የምታረግ፣ 1000 ብሩን ደግሞ 1 ሚሊዮን የምታረግ ሴት በጣም ድንቅ ሴት ነች። መልካም አስተሳሰቦችን የምታባዛ፣ ወደ ጓደኞቿ የምታስተላልፍ ድንቅ ሴት ነች። በስንፍና የማትቀመጥ ሴት ድንቅ ሴት ነች። ይህንን ስላችሁ አንዳንድ እህቶቻችን በቃ አላህ ያለ ቀን ነገሮች ይሳካሉናል ወይም ደግሞ ፈጣሪ ያለ ቀን እመቤታችን ያለች ቀን ከእንደዚህ አይነት ነገሮች ታስወጣኛለች ብላችሁ እግርና እጃችሁን ጥፍጥፍ አድርጋችሁ የምትቀመጡ እህቶቻችን ካላችሁ ይሄ ስህተት ነው። እንደውም አንድ ነገር ታሪክ ልንገራችሁ። ፈጣሪ እኮ ሰውን የሚረዳው ሰው ራሱ ሲንቀሳቀስ ነው። ስለዚህ አንድ እርምጃ ስንራመድ ፈጣሪ ደግሞ 1000 ይራመድልናል እና ዝም ብለን ቁጭ ስላለን በስንፍና ነገሮች እንደማይለወጡ በደንብ መረዳት አለብን እና ማባዛት፣ መልካም ነገሮችን ማባዛት፣ የተሰጠንን መክሊት የተሰጠንን መልካም ነገሮች ማባዛት ድንቅ ያደርገናል እና እህቶቼ ይህን ብትጠቀሙበት በጣም አሪፍ ነው። ለምሳሌ ቆንጆ ከሆንሽ ቁንጅናሽን ለመልካም ነገር መጠቀም፣ ተናጋሪ ከሆንሽ ንግግርሽን ለመልካም ነገር መጠቀም፣ ገንዘብ ካለሽ ገንዘብሽን ለመልካም ነገር መጠቀም ድንቅ ያደርግሻል። ሁለተኛ የመንፈስ እርጋታ ወይም ደግሞ የመንፈስ አለመናወጥ ያላት ሴት ድንቅ ነች ተብሏል። የመንፈስ እርጋታ ማለት ምንድነው? ወጀብ በተነሳ ጊዜ፣ ችግር በተነሳ ጊዜ፣ ለምሳሌ አሁን ኮሮናን ብንወስድ በጣም ችግር እንደ ትልቅ ከባድ ነገር ነው። ምክንያቱም ሰዎች በመኖርና ባለመኖር ውስጥ የምንቆይበት ሁኔታ ነው እና ሰዎች አቅልለው ወይም careless አድርገን ልናየው ይችላል ኮሮና። ኮሮና ግን በጣም አደገኛ ከጦርነትም የባሰ ነገር መሆኑን እንመለከታለን እና ጦርነት እንኳን በሁለት ሀገር መካከል ዳኛም አለ ድንበርም አለ። ግን ኮሮናን በጣም አስቸጋሪ ነገር መሆኑን እንመለከታለን እና በዚህ ሁኔታ ውስጥ ሆነን ግን የመንፈስ እርጋታና ያለመናወጥ ነገር ግን ችግሩን ለመቀነስ መውሰድ ያለብን እርምጃዎችን የምትወስድ ሴት ድንቅ ነች። ሰው ጎድቷት ሊሆን ይችላል። ባሏ፣ ጓደኛዋ ተከርታ ሊሆን ይችላል። ብዙ ዓመታት ገንዘቧ በወንድ ተበልቶ ሊሆን ይችላል። አለ ብላ ተስፋ ያደረገችው ወንድ ወይም ደግሞ ከሱ ጋር ለመቀጠል ያሰበችው ወንድ ከርቷት ሊሆን ይችላል፣ ተለይቷ ይችላል። ነገር ግን በእንደዚህ አይነት ስሜት ውስጥ ሆና ግን የመንፈስ እርጋታ ያለመናወጥ ነገር የምታሳይ ሴት ድንቅ ሴት ነች ማለት በከባድ ጊዜ ውስጥ ልትሆን ትችላለች። ነገር ግን ስሜቷን መቆጣጠር ትችላለች። ሶስተኛ ድንቅ የምትባለው ልባም የሆነች ሴት ነች። ልባም ማለት ምንድነው? አፏን ለመልካም ነገር የምትከፍት ማለት ነው። ይሄ ከብዙ ሰዎች ከትምህርት ጋር ወይም ደግሞ ከገንዘብ ጋር ከምንኖርበት ሀገር ጋር ሊያገናኙት ይችላል። ነገር ግን ልባም ሴት even አንደኛ ክፍል እንኳን ሳትገባ ልባም የሆነች ሴት ግን እንዳለች መረዳት መቻል አለብን። ለምሳሌ በተፈጥሮ በጣም genius የሆኑ ሴቶች አሉ ሳይማሩ ገጠርም ማለት ነው። እና እነዚህ ልባም ናቸው። አራተኛ ስለተወደደች አትኮራም ወይም ደግሞ አትታበይም። በጣም thank you ነው የምትለው። ሁሉም ነገር ኃላፊ ጠፊ እንደሆነ ትገነዘባለች። ውበት፣ እውቀት፣ ገንዘብ፣ ሁሉ ነገር ዛሬ የምናያቸው ነገር ሁላ ጠፊ ናቸው። ስለዚህ ይሄን ነገር ስላላት የምትታበይ አክብሩ የምትለኝ ወይም ደግሞ ቁጭ ብድግ ሰዎች እንዲሏት የምትፈልግ ሴት አይደለችም እና እቺ ድንቅ ሴት ነች። አምስተኛ እያነቡ ስስታ የምትችልበት ብየዋለሁ። ምን ማለት ፈልጌ ነው? ዛሬ በለቅሶ ውስጥ ወይም በችግር ውስጥ በመከራ ውስጥ ትሆን ትችላለች። ነገር ግን በዛ ውስጥም ሆና ደስተኛ ነች። ራሷን ለመቀየር የምትሞክር ሴት ያቺ በጣም ድንቅ ሴት ነች። ስድስተኛ በእሷ ውስጥ ፈጣሪን እንመለከታለን። እንግዲህ ፈጣሪን በጣም መመርመር የማይቻል በጣም እንግዲህ የዓለማችን ትልቁ ነገር power እንደሆነ እንመለከታለን እና የፈጣሪ መልካም ነገሮች የሚባሉ ለምሳሌ ርህራሄ፣ መውደድ፣ ማፍቀር፣ ግርማ ሞገስ፣ ጠንካራ እምነት፣ ተስፋ አለመቁረጥ፣ እነዚህ ነገሮች በሙሉ የፈጣሪ ነገሮች ናቸው። እንግዲህ ጥቂቱን የጠቀስኩላችሁ እነዚህ ነገሮች በእሷ ላይ ስለምንመለከት የፈጣሪን በእሷ እናያለን ማለት ነው። ሰባተኛ አእምሯን እና ሰውነቷን ነፍሷን ትመግባለች። ብዙዎቻችን የምንሸወደው የሰው ልጅ ምግብ ያስፈልጓል ሲባል በቃ እንጀራ፣ ዳቦ፣ ስጋ የመሳሰሉት ነገር ይመስለናል። ግን የሰው ልጅ ሶስት በጣም basic የሆኑ ምግቦች ያስፈልጉታል። የመጀመሪያው የአእምሮ ምግብ ነው። የአእምሮ ምግብ ማለት ንባብ፣ አዳዲስ ነገሮችን ማዳመጥ፣ አዳዲስ ነገሮችን ማግኘት፣ በጣም ደስ የሚሉ ነገሮችን መጽሐፍ ቅዱስን፣ ቁርአንን የመሳሰሉት ነገሮች፣ ልቦለዶች ላይ አስተማሪ ነገሮችን ማንበብ ራሱ የአእምሮ ምግብ ነው እና እንደዚህ ሳታደርጉ የቀራችሁ ቀን ቅር ቅር ራሱ ይላችኋል እና ይህንን መልመድ መመገብ አስፈላጊ ነው። ሁለተኛ ምግብ የምንለው እንግዲህ ሰውነታችን ነው። ያው ጾም ካልሆነ ከዛ ውጪ ባለው ነገር ላይ የሚያስፈልጋትን የምትፈልገውን ወይም የሚጣፍጣት ሳይሆን የሚያስፈልጋትን ምግብ የምትመገብ ራሷን የምትጠብቅ ሴት እሷም እንግዲህ ድንቅ ነች። ከዚህ በተጨማሪ ነፍሷን የምትመግብ የሰው ልጅ በጣም መሳሳት የለብን። በፈለገ ድሎት ውስጥ ብንኖር፣ በጣም ቢመቸን፣ ሀብት ንብረት ቢትረፈረፍ፣ በሰዎች ብንከበብ ነፍስ የምትባል ነገር ግን እንዳለችን ማወቅ ማለት። ስለዚህ ነፍሳችንን መመገብ እንደ የሃይማኖታችን በጸሎት፣ በስግደት፣ በተለያዩ ነገሮች ላይ መሳተፍ የሰው ልጅ ትልቁ ምግብ ነው ብዬ አስባለሁ እና ይሄን የምታደርግ ድንቅ ነች። ስምንተኛ ድንቅ የምንላት ሴት ሰውነቷን ታውቀዋለች። ሰውነቷን ታውቀዋለች ማለት ሰዎች ስለለበሱት ፋሽን ስለሆነ ውድ የሆነ ልብስ ስለሆነ አትለብስም። የልብስ አይነቶችን ትመርጣለች። ቁመቷ፣ ውፍረቷን፣ ሃይማኖቷን፣ ባህሏን የጠበቀ አለባበስ የምትለብስ ሴት ያቺ ድንቅ ነች ማለት ነው። ስለዚህ ሃይማኖታችን የሚፈቅደው ልብስ መልበስ ራሱ ያምርብናል። ዘጠነኛ የምነግራችሁ ድንቅ ምላት እንግዲህ ፍቅር መስጠት እንዲሁም ደግሞ ፍቅር መቀበል የምትችል ማለት ነው። የሰው ልጅ በምድር ላይ ሲኖር ገንዘብ ብቻ አይደለም የሚቀባበለው፣ የሚሰጣጠው፣ የሚቀበለው ፍቅር መስጠት እንዲሁም ደግሞ ፍቅር መቀበል ሲሰጠን እሺ ብለን thank you የምንል ፈጣሪን የምናመሰግን ሰዎች ከሆነ ያቺ ድንቅ ሴት ነች ማለት ነው። 10ኛ ተማሪም አስተማሪ የሚሆነች ሴት በጣም ድንቅ ነች ብዬ አስባለሁ። ህይወት ትምህርት ነች። እስከምንሞት ድረስ ከመጨረሻዋ ደቂቃ ድረስ ህይወት ታስተምረናለች። ያንን የምንማር ሰዎች የተማርነውን ደግሞ በእኛ ህይወት ውስጥ ድንቅ ነገሮች ካሉ እነሱን ለሰዎች የምናሳውቅ ለሰዎች መልካም ነገር እንዲውል የምናደርግ ሰዎች በሙላ እኛም ድንቅ ነን ማለት ነው። 11ኛ ለሰው ትከሻ ላይ ወይም ደግሞ በሰው ትከሻ ላይ ለመኖር ፍላጎት የሌላት ሴትም ደግሞ ድንቅ ነች። ወንድ ላይ ማለት ወንድ ገንዘብ ማምጣት አለበት የሚለው ነገር ላይ እኔ አሁን ብዙ ጊዜ በእርግጥ እህቶቻችን የራሳችሁ የሆነ ገቢ ቢኖራችሁ ስራ ቢኖራችሁ በጣም ደስ ይላል። ካልሆነ ነው እንግዲህ ወንድ በእርግጥ ቢሰጥ ግዴታው ነው። ነገር ግን 100% እዛ ላይ ወስነን ከወንድ ያንን መጠበቅ ትክክል አይደለም። ሴት ልጅ ምንም ይሁን የራሷ የሆነ መኖሪያ ነገር ቢኖራት እኔ ደስ ይለኛል። 12ኛ የምታሳካው ዓላማ ያላት ሴት ድንቅ ነች። ብዙዎቻችን ወዴት እንደምንጓዝ አናውቀውም። ኮምፓሳችን ወዴት እንደሚጠቁም አናውቅም። እና ዝም ብለን በዘፈቀደ የምንኖር ከሆነ ያ ድንቅ አያስብለንም። ድንቅ የምትባል ሴት ግን ዓላማዋን የምታሳካ ዓላማዋን ለማሳካት ደግሞ ፍንክች የማትል በብር የማትደለል በቁንጅና የማትታለል በፈለገው ነገር የማትታለል ሴት ያቺ ድንቅ ሴት ነች። 13ኛ በፈጣሪ እርዳታ በብዙ ችግር ውስጥ የምታልፍ ሴት። ሰው ስለሆነ በምድር ላይ እንግዲህ በሁለቱም ሃይማኖቶቻችንን ብንወስድ መከራ ችግር እንደሚያጋጥመን ይታወቃልና በነዛ ችግር ውስጥ የምታልፍ ሴት ዞር ብላ ደግሞ ስትመለከተው ፈጣሪ ከምን አይነት ችግር ውስጥ እንዳወጣት ምን አይነት ነገር ውስጥ አልፋ እዚህ እንደደረሰች የምታስታውስና በዛም ደግሞ ደስ የምትሰኝ ሴት ያቺ ድንቅ ሴት ነች። ያንን እንግዲህ ያሻገራት ፈጣሪ ነው። የሰው ልጅ አንድም እርምጃ የመራመድ አቅም የለውም። ሁሉም ነገር በፈጣሪ እርዳታ እንደሚሆን እንመለከታለን። 14ኛ passion ወይም ደግሞ ጥልቅ ፍቅር ያላት ለነገሮች ማለት ነው። ለምሳሌ አንድ አባባል አለ። የምንወደውን የምንፈልገውን ነገር እስክናገኝ እስክንሰራ ድረስ የማንወደውን ያልፈለግነውን ነገር መውደድ ግዴታ እንደሆነ መመልከት አለበት። ዛሬ አንቺ በቤት ሰራተኝነት ባልፈለግሽው ስራ ውስጥ ልትሆኚ ትችላለሽ። ነገር ግን የአንቺ አቅም የአንቺ ፍላጎት ሌላ ሊሆን ይችላል። ያንን የምትፈልገውን ነገር እስከተሳካይ ድረስ የምትፈልጊውን ነገር ግን በፍቅር ብትሰሪው ደስ ብሎሽ ብትሰሪው መልካም ነው፣ መሸጋገሪያ ነው እንጂ የመጨረሻ የአንቺ ሁኔታ አይደለም። ከዚህ በተጨማሪ 15ኛ የምነግራችሁ እንግዲህ እምነት ያላት እንደየሃይማኖታችን ማለት ነው። እዚህ ላይ በደንብ መመልከት ያለብን ሰው ልጅ በእምነት ነው የሚኖረው። አንድ ምሳሌ ልጥቀስላችሁ። ለምሳሌ አንድ ህፃን ይላል። አንድ ህፃን አባቱ በዚህ ዓመት ከተመረክ በጥሩ ውጤት ከተመረክ መኪና እገዛልሃለሁ ይለዋል እና ልጁ አልተመረቀም ወይም ደግሞ ገና መኪናው እኮ አልተገዛለትም። ዛሬ ላይ ግን እጅግ በጣም ደስተኛ ሆኖ ጨፈረ ይለናል የሆነ ጽሑፍ አንብቤ። እና ምን ልላችሁ ፈልጌ ነው፣ ነገ መልካም ህይወት ጥሩ ህይወት ይኖረኛል ብለሽ ደስተኛ በፈጣሪ ሙሉ በመቶ 100% እርግጠኛ ከሆንሽና ደስተኛ ከሆንሽ አንቺ በጣም ድንቅ ሴት ነሽ። ምክንያቱም የሚታመነውን አምነሻል፣ መደገፍ ያለብን ነገር ስለተደገፍሽ እና እምነት በጣም ወሳኝ ነው፣ ልክ እንደ ሃይማኖታችን ማለት ነው። 16ኛ የምነግራችሁ ይሄ adaptability ወይም ደግሞ ቶሎ የምትለምድ የትም ቦታ ውሰዷት፣ ቤትም ስራ ላይ አሰማሯት። ባሰማራችኋት ቦታ ላይ የምትለምድ ሴት በጣም ድንቅ ነች። መጨረሻ ላይ የምነግራችሁ ምስጋና የምታቀርብ፣ የሁሉም እንግዲህ ማሰሪያ የምነግራችሁ ትንሽ ይመስላል፣ ቀላል ይመስላል፣ ግን ለሆነልን ነገር ተነስተን ተኝተን ስለተነሳን፣ ብርሃን ስላየን፣ ስለበላን፣ ስለጠጣን፣ ስራ ስለሰራን፣ ስለሆነልን ነገር በሙላ ምስጋና የምታቀርብ ሴት በጣም ድንቅ ሴት ነች። ምስጋና ለሰው ልጅ በጣም አስፈላጊ ነው። ፈጣሪ ከኛ የሚፈልገው ምንም ነገር የለም። ገንዘብ፣ ቤት፣ መኪና አይደለም ከኛ የሚፈልገው፣ ከኛ አንዲት ነገር ነው፣ ምስጋና ስላደረገልን ነገር ማለት ነው። እና ምስጋና የምታቀርብ ሴት ለመጥፎም ለመልካሙም በእሷ ሕይወት ላይ ለሆነው በሙላ ምስጋና የምታቀርብ ሴት እሷ ድንቅ ሴት ነች ብዬ አስባለሁ። እስቲ በዚህ ላይ ደግሞ እናንተ ጨምሩበትና ተሞክራችሁን ሀሳባችሁን እንወያይበት። ከስር ሀሳብ comment ስጡን። በጣም ወሳኝ ነው ብዬ አስባለሁ። ስላዳመጣችሁኝ እናመሰግናለን። መልካም ጊዜ ለእህት ወንድሞች ይላለሁ። Thank you.